Can you hear that? A better world is coming, where children can choose their own path, and girls like me aren't held back just for being girls. No more child marriage. No more street harassment. No more staying quiet. No more. It's already happening.
ጉዳዩ ዓለም አቀፍ ይዘት አለው። እንደኛ ባሉ ታዳጊ ሀገራት ደግሞ ድርጊቱ ከፋ ይላል። የሴቶች ልጃገረዶች ጾታዊ ጥቃት በተለይ ባለፉት ጊዜያት የተዛባ የስርዓተ ጾታ አተያይ ምክንያት ሴቶችና ሕጻናት ልጃገረዶች በየትኛውም ማህበረሰብ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች እኩል ተሳታፊ ባለመሆናቸው በተለያዩ ጊዜያት ሀገራት ለእድገታቸው ማነቆ በመሆኑም በሴቶች ሕጻናትና ልጃገረዶች ላይ የሚደርሰውን ጾታዊ ጥቃት እንዲቆም ስምምነቶች ቢያደርጉም የወንጀል ሕጎቻቸው ላይ ቢያካትቱም አሁንም ድረስ ጉዳዩ አሳሳቢ እንደሆነ ቀጥሏል።
ያን ጊዜም ያው ማታ ነው የመጡ። ተቀምጠን ሳለ እሱ የባለቤቴ እንትን አረቄ ይዞ ምን ይዞ መጣ። አባትም ደግሞ አጎቶች ናቸው መሰለኝ ጭ አሉኝ፣ የምትማለጅ ነሽና አረቄ ጠጭ ተባልኩኝ። ያው እንዲያ ሲሉ ጊዜ ያው የጋን ጊዜ አለቀስና እኔም ወጥቼ ሄድኩኝ። እንዲያ ሲሉ እነሱ ሰዎችም ተነስተው ሄደዋል። ወላጆችም እሺ ካለች እሺ ብለዋል። እንዲያ ሲሉ ወዲያ ሄድና ትምህርት ቤት አቻላቻ የሚያወያዩት የነሱ ሳመለክት የርዕሰ መምህሩ እንትን አሉና ትምህርት ቤት ደግሞ የዚህ መረጃ ወላጆች እንዲመጣ መረጃ ላኩና ወላጆች ደግሞ ወስደው እዚያ መከሩልኝ። እዚያ ስመክር እሺ በቃ እናንተ ካላችሁም አለና እሱ በቃ ሊተው ሞከረ ማለት ነው። ሀብቴን ሀብት ተጋምቻለሁ ብሎ ሀብቴን ክፈይልኝ ያለና ከሰሰ። ሲከስ ፍርድ ቤት ሂዶ እንትን ብሏን ከሰሰ። ወዲያ ማመልከቻው ደረሰኝ ሄድሁና እዚያ መልስ ሰጠሁኝ ማለት ነው።
ከ4ና ከ5 ዓመት በፊት አንዷ ጾታዊ ጥቃት የደረሰባት ልጅ ነበርኩኝ። አሁን ላይ ያው ትልቅ ሆኛለሁ። በእርግጥ 4-5 ዓመት ሆኖታል። ግን ብዙ ነገር አልፏል ብለን የምንላቸው ነገሮች አይደሉም። ያን ጊዜ እኔ ጾታዊ ጥቃት ሲደርስብኝ 11ኛ ክፍል ተማሪ ነበርኩ። ከዛ በኋላ 2 ዓመት class አቁሜ ነበር። ምክንያቱም ከማህበረሰቡ ጋር መቀላቀል የሚባለው ነገር የማይታሰብ ስለሆነ ማለት ነው። ከ physically ይልቅ emotionally የምንጎዳበት፣ spiritually የምንጎዳበት በጣም ይበልጣል። ይህም ደግሞ በዚሁ ጋር ማንሳት የምፈልጋቸው ነገሮች ያን ጊዜ ጾታዊ ጥቃት ከደረሰብኝ በኋላ ፍርድ የሚባል ነገር አለ አይደለ? ይፈረዳል። ይሄ ያጠቃ ወንጀለኛ ፍርድ የሚባል ነገር አለ። ከዛ በዛም ደግሞ at least ባይቀንስልን የሆነ ያክል ነገር ለውጥ ያመጣልናል ብለን እናስባለን። የኔ ጾታዊ ጥቃት የደረሰብኝ ሰውዬ ወይንም ደግሞ የደፈረኝ ሰውዬ almost ከ4 ወር ከ3 ወር በኋላ ነበር የተፈረደበት። ከተፈረደበት ግን ከአንድ ወር በኋላ በነፃ ተለቋል ማለት ነው።
ይህንንም ለመከላከል የሁሉም ነገር መሰረት የሆነውን የህብረተሰቡን ግንዛቤ በማሳደግ የጾታዊ ጥቃትን ለመከላከልም ባለፉት ጊዜያት ሆነ አሁን ላይ በአማራ ክልል ሆነ በሀገር ደረጃ ልዩ ትኩረት ሰጥተው የሚሰሩ መንግስታዊና መንግስታዊ ያልሆኑ ለጋሽ ድርጅቶች እየሰሩባቸው ባሉ የአስተሳሰብ ለውጥ ስራዎች ብዙ ነገሮች መቀየር ጀምረዋል። ፕላን ኢንተርናሽናል ኢትዮጵያ ኢትዮጵያን ጨምሮ የዛሬ 85 ዓመታት በ85 ሀገራት በልማታዊና ሰብአዊ ስራዎች እየሰራ ይገኛል። በተለይ ሀገራት የህፃናት መብት በሚያሳድጉም የሴቶችና ልጃገረዶችን እኩልነት በሚያረጋግጡና ከምንም በላይ ደግሞ የወጣቶች ሚና በሚያሳድጉ ስራዎች ላይ ትኩረት ሰጥቶ እየሰራ ይገኛል።
በሴቶችና ህጻናት ላይ የሚደርሱ ጥቃቶችን ለመከላከል መብታቸው፣ ደህንነታቸው ተጠብቆ ጥሩ ሀገር ተረካቢ እንዲሆኑ ብቻም ሳይሆን እነሱ ለሀገራቸው እድገት ማበርከት የሚገባቸውን አበርክቶ እንዲያበረክቱ ተሳትፎና ተጠቃሚነታቸውን ለማረጋገጥ የሚያስችሉ ስራዎችን መስራት እንዲቻል ሀገራት የተለያዩ የኛ ሀገር ጨምሮ ሌሎች የዓለም ሀገራት የተለያዩ ስምምነቶችን ኢትዮጵያ ፈርማለች። እነዛን ስምምነቶች ተግባራዊ ማድረግ ያስፈልጋል። ከዛ ስምምነት በመነሳት ደግሞ የሀገራችን ትልቁ ሕግ የሆነውን ሕገ መንግስቱን ጨምሮ ሌሎች እስከ ቤተሰብ ሕጉ ድረስ ብናመጣው፣ እስከ አማራ ክልል ቤተሰብ ሕግ ድረስ ብናመጣው በዛ ውስጥ የተቀመጡ ሴቷ ወይም ህፃኑ ወይም ህፃናት ዜጋ በመሆናቸው ማግኘት የሚጠበቅባቸው ሊጠበቅላቸው የሚገቡ መብቶቻቸው እንደተጠበቁ ሆኖ ግን ሴት ሆኖ በመፈጠራቸው ወይም ሕፃን ሆኖ በመፈጠራቸው ምክንያት የተለየ ሊያገኙት የሚገባቸው መብት የተደነገገ ስለሆነ እነዛን ድንጋጌዎች በአግባቡ እንዲፈጸሙ ይሄን የማድረግ ስራ የመከታተል፣ ሁላችንም ተግባራዊ እንዲሆኑ የማድረግ ስራ፣ እነዚህ አካላት ደግሞ እነዚህ ህግ ማዕቀፎች ተግባራዊ እንዲሆኑ አፈጻጸማቸውን የመከታተል፣ ፈጻሚ አካላትን የማብቃት ስራ ይጠበቃል ማለት ነው።
እንግዲህ በህገ መንግስቱ አንቀጽ 9 ንዑስ ቁጥር 4 ላይ ኢትዮጵያ የተቀበለቻቸውና የፈረመቻቸው ዓለም አቀፍ ስምምነቶች የሀገሪቱ ህግ አካል ይሆናሉ ይላል በግልጽ። ስለዚህ ኢትዮጵያ ደግሞ ዓለም ካጸደቀቻቸውና ዋና ዋና ከሚባሉ 9 የሰብአዊ መብት ድንጋጌዎች ወይም ሰነዶች 7ቱን አጽድቃለች ኢትዮጵያ። ስለዚህ እነዚህ ማጽደቋ መልካም የሆነ እንትን ነው። ቢያንስ እነዚህን ህጎች በኢትዮጵያ እንኳን በአግባቡ ባይደነገጉ እነዚህን ህጎች መሰረት አድርጎ መብትን የመጠየቅ አጋጣሚዎችን ይፈጥራል። አብዛኞቹም ህጎች በዚህ አግባብ ከሞላ ጎደል የተቀረጹ ናቸው ማለት ይቻላል። ይሄ እንደ መልካም አጋጣሚ ልንወስደው እንችላለን።
አሁን ባለው ደረጃ ሴቶች ላይ የምንሰራው ስራ አጠቃላይ ማህበረሰባዊ ለውጥ እንዲያመጣ ነው። ሴቷን ብቻ አይደለም የሚጠቅመው፣ እንደ ማህበረሰብ ነው የምንቀየረው። ሴቶች ላይ ባልሰራን ቁጥር እንደ ሀገር ወደ ኋላ ነው የምንመለሰው። ስለዚህ በተለይ የተዛባውን የስርዓተ ጾታ ግንኙነት ባስተካከልነው ቁጥር እንደ ሀገር ፍትሃዊ ተጠቃሚነት እንዲኖር፣ ሴቶችም እኩል ከወንዶች ጋር ተሳታፊ እንዲሆን፣ በዚህ ምክንያት በስራ ጫና ከቤት የምትቀር፣ 24 ሰዓት የምትሰራ፣ 18 ሰዓቱን ጊዜ ላይ ስራ ላይ የሚያሳልፉ አሉ። ይሄንን ወንዱ share ቢያረጋት፣ በጋራ የሚችለውን በትብብር በመረዳት የሚሰራ ከተሰራ እንደ ሀገር ለውጦች ለማምጣት፣ ያስቀመጥናቸውን የልማት ግቦች ለማሳካት በጣም ወሳኝ ነውና ይሄን በማድረግ ረገድ ከፍተኛ አስተዋጽኦ አለው። በማህበራዊ ዘርፉም በፖለቲካዊ ዘርፉም ሴቶች ከወንዶች ጋር እኩል ተሳታፊና ተጠቃሚ እንዲሆኑ ትልቅ ስራ የሚሰራበት ነው።
ጾታን መሰረት ያደረገ ጥቃት በሁሉም የዓለማችን ክፍል የሚፈጸም የሰብአዊ መብት ጥሰት ሲሆን በዓለማችን ከሶስት ሴቶች መካከል አንዷ በዕድሜ ዘመኗ አካላዊ ወይም ጾታዊ ጥቃት እንደሚደርስባት ጥናቶች ያሳያሉ። በሀገራችንም ይህ ችግር ይበልጥ የከፋ ሲሆን በተለይ ሰው ሰራሽና የተፈጥሯዊ አደጋዎች ሲከሰቱ የችግሩ ግዝፈት ይበልጥ ይጨምራል። ፕላን ኢንተርናሽናል ኢትዮጵያ በሴቶችና ሕፃናት ላይ አተኩሮ የሚሰራ ድርጅት እንደመሆኑ መጠን በ2016 በጀት ዓመት ከ1 ሚሊዮን በላይ ሴቶችን ተጠቃሚ ያደረገ ሲሆን በቀጣይ 5 ዓመታት ስትራቴጂክ እቅዳችን ላይ ተጠቃሚ ልናደርግ ካሰብናቸው 12 ሚሊዮን ተሳታፊዎች መካከል 7 ሚሊዮን የሚሆኑት ተጠቃሚዎች ሴቶች ይሆናሉ። ጾታዊ ጥቃትን ለመከላከል በሚደረገው ርብርብ ውስጥ መንግስት፣ መላ ህዝቡ ለዚህ የተቀደሰ ዓላማ ስኬት በጋራ አብሮን እንዲቆም ጥሪያችንን እናስተላልፋለን።
በዓለም አቀፍ ደረጃ በአሁኑ ሰዓት በአንድ ቀን ብቻ 137 ሴቶች በቤተሰብ አባሎቻቸው አሊያም በፍቅር አጋሮቻቸው ይገደላሉ ይላል እንደተባበሩት መንግስታት ድርጅት መረጃ። ከሶስቱ ሴቶች ደግሞ አንደኛዋ ጾታን መሰረት ያደረገ ጥቃት ሰለባ ስትሆን ከዚህም ውስጥ 35% ወሲባዊ ጥቃት የሚፈጸምባቸው ናቸው። 150 ሚሊዮን የሚሆኑት ደግሞ ከ18 ዓመት በታች ገና በልጅነታቸው ትዳር እንዲቀልሱ ይገደዳሉ። ይህ መረጃ ሲተነተንም በእያንዳንዷ ደቂቃ 29 ልጆች እንደማለት ነው። ወደኛ ሀገርና አካባቢ ስናመጣውም ደግሞ ከዚህ ከፋ ሊል እንደሚችል የመጣንበትን ባህልና ወግ ተነስተን መገመት አያዳግትም። ይህ በደልና ግፍ ደግሞ በሴቶች ልጃገረዶች ላይ በማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ ስብራቱም ከፍተኛ ነው። ከፍ ሲልም አገራዊ ተጽዕኖ ቀላል የሚባል አይደለም።
መጀመሪያ እኔ ትምህርት ቤት ሄጄ ሳለ ያ ሰውየው መጥቶ ውል ጨርሶ ሄዶ ሳለ ኋላ ቡና የሰፈሩ ሰው ሁላ ቡና ሲጠጣ ኋላ የጎረቤት ልጅ ምንደው የእኛ ቤት እንደዚህ የሆነ ብል አንቺ ልትዳሪ ነው ውል ጨርሶ ይሄዳል። መጀመሪያ የተሰማኝ ትምህርት የማቋረጥና ኋላ ኋላ ከሌላ ቤት ሄጄ የስራ ጫና መብዛት።
እኛ ተጠቂዎች፣ እኛ ወንጀል የደረሰብን ሴቶች አቀርቅረን አንገት ደፍተን መድረስ ከሚገባና ከሚጠበቅብን ቦታ በጣም late ሆነን ነው የምንደርሰው። ይህ ደግሞ የሚሆንበት ምክንያት ደግሞ በህጉ ስርዓት ላይ ምንም አይነት ነገር ስለማይኖር ነው። የተጻፈው ነገር በጣም በትንሽ በሚባል ሁኔታ የሚፈጸም ነገር አይደለም። ከዛ በኋላ እኛ ነን ብዙዎቻችን የሚደርሱብን ነገሮች መጠቋቆሚያ እንሆናለን። እሷ እኮ እንባላለን። ብዙ emotionally የምንጎዳባቸው ነገሮች አሉ። እንደ ተማሪ ቁጭ ብለን መማር አንችልም። እንደ ሌሎቹ አብረን መራመድ አንችልም። እንደ ሌሎቹ ከቤተሰብ ጋር እኔ 2 ዓመት ሙሉ ከቤተሰብም ከትምህርትም ከሁሉም ነገር ራሴን አግልዬ ነበር። ከ2 ዓመት በኋላ ነው ራሴን አስቡት። 2 ዓመት ማለት ትንሽ ነገር አይደለም።
እንግዲህ መጀመሪያ የጥቃቱ የሚያደርሰው ችግር መጀመሪያ የምታየው የምታነበው ጥቃቱ የተፈጸመባት ሴት ላይ ነው። የጥቃቱ ሰለባ የሆነችው ላይ ነው። የጥቃቱ የተፈጸመባት ሴት የጤና ችግር ይፈጠርባታል። የስነ ልቦና ችግር ይፈጠርባታል። ላልተፈለገ እርግዝና ልትጋለጥ ትችላለች። እንደዚሁም ደግሞ HIV ኤድስ እና ሌሎች ከግብረ ስጋ ጋር የተገናኙ በሽታዎች ሊተላለፉባት ይችላሉ። እና ከምንም በላይ ደግሞ ቅድም እንደነገርኩ ደግሞ በማህበረሰቡ ዘንድ ጥቃት የተፈጸመባቸው ሴቶች እይታ ትክክል ስላልሆነ ጥቃት የተፈጸመባቸው ሴቶች በአካባቢያቸው መኖር የማይፈልጉበት ሁኔታ ብዙ ነው። ራሳቸውን ሊያጠፉ ይችላሉ። ከአካባቢያቸው ወደ ሌላ አካባቢ ሊሄዱ ይችላሉ። ትምህርታቸውን የሚያቋርጡ አሉ።
ከወሲባዊ ጥቃት ሊሆን ይችላል፣ አካላዊ ጥቃት ሊሆን ይችላል፣ ወይም physical ጥቃት ሊሆን ይችላል። የተለያዩ የጥቃት አይነቶች አሉ። ከነዛ ውስጥ ከሶስት ሴቶች አንዷ የጾታን መሰረት ያደረገ ጥቃት ሰለባ ነች። እንደዚሁም ልጆቻችንን ስናያቸው ከ18 ዓመት በታች ለጋብቻ የሚዳረጉ ልጆችን ስናያቸው በዓለም አቀፍ ደረጃ በጣም በሚሊዮኖች የሚቆጠሩ ህፃናት እድሜያቸው ለጋብቻ ሳይደርስ ጋብቻ ይፈጽማሉ።
Because today we stand for equal voices. Equal for responsibilities, education, economic, and health aspect, regardless of our race, gender, income.
የትላንት ሆነ የዛሬ ታሪካችን ስንረዳውና ነባራዊ ሀቁ የሚያሳየን ለማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎች በሀገሪቱ 50% ድርሻ ያላቸው ሴቶች ተሳታፊ እንዳይሆኑና በሀገራቸው ሚናቸውንም እንዳይወጡ ከቤተሰብ ጀምሮ ለወንድና ለሴቶች የሚሰጠው የተሳሳተ ግምት በራሱ ሌላውና ትልቁ የተዛባ የስርዓተ ጾታ አተያይ ነው። እሷም ከበቃች ትችላለች ሳይሆን በተለያዩ ጎጂ አስተሳሰቦች ተተብትበን ሴት ልጅ ለችግርና ለእንግልት በመዳረግ በማህበራዊ ኢኮኖሚያዊ ስነ ልቦና ጫናዎች የምንከታቸው የመጡበትን ምድር የሚረግሙና ሕይወታቸውን መንገድ የሚያስጠላቸው እህቶች በየቤቱ ብዙ ናቸው። ይህ ችግር ታዲያ እስከ መቼስ ይቀጥላል?
የብዙ ሴቶች፣ የብዙ ወጣቶች፣ የብዙ እህቶቼን ድምፅ ነው አውጥቼ የማወራው። እኔ ዛሬ ላይ ወጣው ማለት ነገ ሌላዋ ትወጣለች ማለት አይደለም። እኔ 2 ዓመት ያንን ሁሉ ጊዜ ለመማር እንኳን ሲፈጅብኝ ዛሬ ላይ 10 ዓመት የፈጀችባት ልጅ አለች። አስቡት፣ የ3 ዓመት ልጅ ተደፈረች ማለት በጣም painful ነው። ግን ከንፈር ከመምጠጥ ዊዊ ከማለት ወይንም ደግሞ ይሄ ተሰብስበን ተነጋግረን ብቻ የምንሄደው አይነት ነገር ሳይሆን የምር በቃ ትክክለኛ የሆነ ስራ እንፈልጋለን። እኔ የሁሉንም ድምፅ ይዤ ነው የምናገረው። ልጠይቅ የምፈልገው ነገር የማይተገበር ህገ መንግስቱ ላይ የጸደቁት የማይተገበር እናውቃለን። የህፃናትና የሴቶች መብት ይከበር የሚል እኮ ህገ መንግስቱ ላይ የተደነገገ አንቀጽ አለ አይደለም? ይሰራበታል ወይ? ዛሬ አንዱ አጠገባችን ያለችው ሴት ስትጎነተል ዝም ካልን፣ ስትጠቀስ ዝም ካልን፣ ያለ ፍላጎቷ ስትነካ ዝም ካልን፣ ነገ ስትደፈር ዋይ ብንል ምንም ጥቅም የለው።
በነገራችን ላይ እንግዲህ በሴቶችና ህጻናት ላይ የሚፈጸም ጥቃት በጣም ዘርፈ ብዙ የሆነ ውስብስብ ችግር ያለው ነው። ይህንን በመረዳትም በርካታ የህግ ማዕቀፎች ተዘጋጅተው ወርደዋል። በህግ ማዕቀፍ ደረጃ የሰፋ ችግር አለ የምንለው የለም፣ እንደው በማዕቀፍ ደረጃ ማለት ነው። ችግሮችን ለይቶ ለዛ መፍትሄ የሚያሰጥ የህግ ማዕቀፍ በማዘጋጀት ረገድ ማለት ነው። ብዙዎቹ ዓለም አቀፋዊ ስምምነቶችን መሰረት አድርገውም የወጡ ከመሆኑ ጋር ተያይዞ ስታንዳርድ ናቸው ብሎ መውሰድ ይቻላል። ከዛ ማለፍ ስንልም ከህገ መንግስቱ የወረዱ ስለሚሆኑ ያን ያክል የጎላ ነገር ላይኖር ይችላል። ግን ችግር ነው ተብሎ የሚወሰደው ግን አፈጻጸም ላይ ነው። አሁን ለምሳሌ ትንሹን ነገር ብናይ የሴቶችን፣ የህፃናትን፣ የአረጋውያን፣ የአካል ጉዳተኞችን እንደ ተቋም ስናየው መብትና ደህንነት በማስጠበቅ በሴቶች በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ፣ በመልካም አስተዳደርና በሌሎች ጉዳዮች የሚኖራቸው ተሳትፎና ተጠቃሚነትን ማሳደግ ነው የኛ ተቋም። ይሄ ማሳደግን ዓላማ አድርጎ የተነሳ ተቋም ነው። ይሄን ሲያደርግ ግን ብቻውን አይደለም። የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ጋር በመቀናጀት ነው መስራት የሚገባ ማለት ነው። ይሄን ኃላፊነት በአዋጅ ሲሰጠው ሌሎች ተቋማትም ኃላፊነት አለባቸው ማለት ነው። ቅድም ወንድሜ ይገልጽ እንደነበረው የሴቶችን የህፃናትን ጉዳይ ሁሉም ተቋም ምን አድርጎ መስራት አለበት? አካቶ መፈጸም አለበት ነው። የኔ ስራ ብሎ ሊሰራቸው ይገባል ነው። ምክንያቱም ውጤቱ የሚያስከትለው ችግር የአንድ ግለሰብ ብቻ ችግር ስላልሆነ አንድ ተቋም ብቻ የሚፈታው ባለመሆኑ ሌሎች ተቋማት በርብርብ የሚሰሩት ነው። ስለዚህ ተቋማትም ግዴታ ተቀምጦላቸዋል ማለት ነው። እነዛ ተቋማት የወጡ የህግ ማዕቀፎችን መተግበር ላይ ክፍተት አለ ማለት ነው። ስለዚህ የወጡ የህግ ማዕቀፎች በጣም ዓለም አቀፍ ስምምነቶችን ጨምሮ ህገ መንግስቱንና እስከ ቤተሰብ ህጉ ድረስ የቤተሰብ ህጉ የሚለው ነገር አለ ማለት ነው። ህጻናት ላይ በሴቶች ላይ ጥቃት እንዳይደርስባቸው መከላከል፣ የህግ ከለላ ማግኘት እንደሚገባቸው፣ እንዴትና በምን ሁኔታ ማደግ እንደሚገባቸውና መሰል ነገሮችን ይዟል። እነሱን የመፈጸም ችግር ነው ያለ። አፈጻጸም ላይ ነው ክፍተት ያለው እንጂ የህግ ማዕቀፉ ላይ ችግር የለበትም ማለት ነው።
ፖሊስም፣ አቃቢ ሕግም፣ ዳኛም ሌሎች ማህበረሰቦችም የህብረተሰቡ አካል ናቸው። ስለዚህ ይጋሩታል ማለት ነው። አመለካከቱን አንዲት ሴት ያለ እድሜ ጋብቻ ፈጽማለች ሲባል ያን ያክል አይሰማቸውም ማለት ነው። እንደ ማህበረሰብ ምስክር ሆኖ መጥቶ የሚመሰክር የለም። እንደ ፖሊስ የኔ ብሎ ስራዬ ብሎ ለማጣራት የሚያደርገው ጥረት ከእንጀራው ቆጥሮ አቤቱታ ከመጣለት ምስክሮችን ከመስማት ባለፈ ይህ ነገር አለ የለም ብሎ የመመርመር እና ማስረጃዎችን የማጠናከሩ ችግር ይኖራል። እንደ አቃቢ ሕግ መስራት ያለባቸውን መሟላት ያለባቸውን ማስረጃዎች በመክሰስ ደረጃ በምስክር ተከሳሽ በማስቀረብ ብሎም ደግሞ ፍርድ ቤት ተከራክሮ የማሸነፉ ፍርድ ቤቱም አስተማሪ የሆነ ቅጣት ለመስጠት ዳኛው የአመለካከት ችግር ሊኖርበት ይችላል ማለት ነው። እንደ ባህል ካየ ነው ማለት ነው። አንዱ የአመለካከት ችግር ስለሆነ።
የህብረተሰቡ ለውጥ አለመምጣቱ በራሱ ችግር ነው። በርካታ ጊዜ ቆይቷል። ብዙ ስራ እየሰራ ነው። ለውጥ አለመምጣቱ እንደተጠበቀ ሆኖ ግን ትልቁ ችግር የምንለው ግን እኛ ተፈጥሯዊና ሰው ሰራሽ ችግሮች ናቸው ማለት ነው። የተፈጥሮ ችግሮችም ሆነ ሰው ሰራሽ ችግሮች በሚከሰቱበት ጊዜ ችግሩ ይባባሳል ነው። እንደ ቅድም እንደተጠቀሰው ጦርነት ሊሆን ይችላል፣ ለሌላ ለስደት የሚዳርጉ ችግሮች ሊሆኑ ይችላሉ ማለት ነው። እና እነዚህ ችግር ናቸው ብለን ነው የምንወስደው። ሌላውና ዋነኛው ብዬ የማስበው ግን አሁንም የህግ አለመከበር፣ የህግ መላላት፣ በተለይ ችግር ከመፈጠሩ በፊት መከላከሉ ላይ አተኩሮ መስራቱ እንደተጠበቀ ሆኖ፣ ግንዛቤ መፍጠሩ እንደተጠበቀ ሆኖ፣ ችግር ከተፈጠረ በኋላ ለችግር ፈጣሪዎች ወይም ጥቃት ፈጻሚዎቹ ላይ አስተማሪ የሆነ እርምጃ አለመውሰዱ በራሱ ይሄም ችግሩን እንዲባባስ ምክንያት ያደርግ ይሆናል ማለት ነው። ከዚህ አለፍ ብለን እንየው ከተባለ ግን የነበሩ በማህበረሰቡ ውስጥ የነበሩ ለሌሎች ዓለማት የሚተርፉ መልካም እሴቶቻችን እየተጠበቁ አለመሆናቸው፣ አጠቃላይ ማህበረሰቡ ብቻ አይደለም የሚመለከተንን አካል ጭምር ሳይቀር ለጾታዊ ጥቃት የምንሰጠው ዋጋ ዝቅ ማለት ነው። ማለት እንደ ሌሎቹ ጥቃቶች አይነት አድርጎ የመቁጠር ነገር ክፍተት አለብን ማለት ነው። ስለዚህ የሚያደርሰውን ኢኮኖሚያዊ፣ ስነልቦናዊ፣ የጤናና ሌሎች ችግሮችን በአግባቡ ተገንዝቦ ጥቃት ይህ ነው ብሎ ከበድ አድርጎ ጥቃትን በራሱ የማየቱ ነገር ክፍተት ስላለብን ነው ማለት ነው። ጥቃት በግለሰቧ ላይ ብቻ የሚቆም አይደለም። ጥቃት ተሻጋሪ የሆነ ችግር ያለበት ነው። እስከ ሀገር ድረስ ለሀገር እድገት የራሱን የሆነ አሉታዊ ተጽዕኖ ያለው ድርጊት መሆኑን እስከ መገንዘብ ድረስ ችግር ስላለ ማለት ነው። እና ከዚህ ጋር ተያይዞ የምንሰጠው ውሳኔ ብዙዎቹን ነው። ጥሩዎች አሉ፣ ግን አንዳንዶቹ ላይ በዋስትና የሚለቀቅበት አጋጣሚ ሊኖር ይችላል። ሸፋፍኖ የማስቀረትም ነገር ማለት ጉዳዩን የማቅለል ነገር ይታያል። ይሄ በራሱ አባባሽ ምክንያት ነው፣ ትኩረት አይሰጠውም። ምናልባት ትልቅ ሆኖ ሞት ላይ ደርሶ ሊሆን ይችላል እኛ አንገብጋቢ ነን ብለን የምናጮህበት፣ ግን ከስር የስነ ልቦና ጫና የሚያመጣውን የጤና ላይ እክል የሚጥለውን ነገር ግን ትኩረት አንሰጠውም ነው። በዛ ልክ አስተማሪ የሆነ እርምጃ አለመወሰድም በራሱ የራሱን ተጽዕኖ ያሳድራል።
ፕላን ኢንተርናሽናል ኢትዮጵያ በአማራ ክልል በተመረጡ ዞንና ወረዳዎች ቀበሌዎች ላይ ወረድ በማለት ከክልሉ ሴቶችና ሕጻናት ማህበራዊ ጉዳዮች ጋር በመቀናጀት በማህበረሰቡ ላይ የሚስተዋለውን ኋላ ቀርና የተዛባ የስርዓተ ጾታ አተያይ ለመቀየር የተለያዩ ስልጠናዎችን በመስጠት አደረጃጀቶችን በመፍጠር የሴቶችን ጥቃት ለመከላከል የጥምር ኮሚቴዎችን በመደገፍ እንዳይፈጸምና ተፈጽሞ ሲገኝም አስፈላጊውን የሕግ እርምጃ እንዲወሰድ ልዩ ትኩረት ሰጥቶ ይሰራል። ባለታሪኮችን በሚዲያና ህብረተሰቡ ፊት በማቅረብም የችግሩን አስከፊነት እንዲገነዘቡና ዳግም እንዳይፈጠርም ተሞክሮችን ያለዋውጣል።
እንግዲህ ፕላን እንደ አንድ ድርጅት፣ እንደ አንድ ግብረሰናይ ድርጅት ይህንን የሴቶችን ጥቃት ለማስቆም ከሚሰሩ ድርጅቶች መካከል አንዱ ነው። ለባለፉት አንድ ዓመታት ወደ 1 ሚሊዮን የሚሆን ህፃኖችን ለመድረስ ሞክረናል። በፕሮግራሞቻችን ቀጥተኛ አገልግሎት በመስጠት እንደዚሁም የጥቃቱ ሰለባ የሆኑትን የተለየ service በመስጠት ህብረተሰቡን በማንቃት የህብረተሰቡን የግንዛቤ ሁኔታን ከፍ በማድረግ ጾታዊ ጥቃቶችን ለመቆጣጠር ወይም ጾታዊ ጥቃቶችን ለመቀነስ መጠነ ሰፊ ስራዎችን እየሰራን እንገኛለን። እንደዚሁም በሰሜኑና በተለያዩ በድርቅ ተጠቂ የሆኑ ቦታዎች ላይ የጾታዊ ጥቃት ሰለባ የሆኑ ወደ 12,000 የሚሆኑ ሴቶችን በተለያዩ service ለመድረስ ሞክረናል።
አንዱ ችግር በኩል አለመሄድ፣ ሁሉም አካላት የሚመለከታቸው አካላት በኩል ኃላፊነታቸውን አለመወጣት ነው። ስለዚህ እንደ ተቋም እንደ ፍትህ ቢሮ መቋቋሚያ አዋጁ ላይ የተሰጡት ኃላፊነቶች አሉ። በዋናነት ሶስት፣ አንድ የወንጀል ፍትህ አስተዳደሩን ይመራል። ሁለተኛ የፍትሐ ብሔር ፍትህ አስተዳደሩ አለ። ሶስተኛ ደግሞ የሰብአዊ መብት መከበርን የማረጋገጥ ኃላፊነቶች ተሰጥተውታል። ስለዚህ በዚህ ውስጥ በጾታዊ ጥቃትን በተመለከተ ሶስቱም ይመለከተዋል። አንድ ወንጀሉ ተፈጽሞ ሲገኝ የምርመራ እንዲጣራ የማድረግ፣ የመመርመር፣ የመክሰስና ውሳኔ ካሰጠ በኋላም ደግሞ ፍትህ እንዲረጋገጥ የማድረግ ኃላፊነት አለበት እንደ ወንጀል ፍትህ አስተዳደር። እንደ ፍትሐ ብሔር ፍትህ አስተዳደር ደግሞ ጥቃት የደረሰባቸው ሴቶች የሚደርስባቸው ፍትሐ ብሔራዊ ጉዳቶችን በተመለከተ እንዲካሱ የማድረግ ኃላፊነት ተሰጥቶታል። እንዲሁም ደግሞ ይሄ ጥቃት የሰብአዊ መብት ጥቃት፣ የሰብአዊ መብት ጥሰት በመሆኑ ምክንያት ደግሞ እነዚህ እንዳይፈጸሙ ተፈጽመው ሲገኝ ደግሞ እንዲታረሙ የማድረግ ኃላፊነት በሕግ የተሰጠው ስለሆነ እነዚህ መሰረታዊ የሆኑ ግዴታዎች በሕግ ተጥለውበታል እንደ አንድ ተቋም ማለት ነው። ከዛ ባለፈ ደግሞ በጋራ የሚሰራቸው አሉ። አንድ ሀገር አቀፍ የሆነ ስትራቴጂ አለ። የሴቶችና ህጻናት ጥቃት ለመከላከልና ምላሽ ለመስጠት ስትራቴጂ አሁን ሶስተኛው ስትራቴጂ ላይ ደርሰናል። በዚህ ስትራቴጂ ውስጥ አስተባባሪ አካል አለ። ፍትህ ቢሮ በሚያስተባብሩ አካላት የመሪ በመሆን እዛ ስራዎችን ይሰራል። ሁለተኛ በዚህ ውስጥ የአንድ ማዕከል አገልግሎቶች አሉ። በጤና ተቋም ውስጥ ሆኖ የመጀመሪያ ጉዳቱ ትልቁ ጉዳት የመጀመሪያው ጉዳት የጤና ስለሆነ የመጀመሪያው አገልግሎት ያገኛሉ። የጤና አገልግሎት አለ። ሁለተኛ የማህበራዊና የስነልቦና አገልግሎት ይኖራሉ። ቤት መኖሪያ ላይኖራት ይችላል፣ ማረፊያ ላይኖራት ይችላል፣ ምትበላው ላይኖራት ይችላል። ስለዚህ እነዚህን አገልግሎቶች በማህበራዊ ዘርፍ ታገኛለች። ከዛ ቀጥሎ የፍትህ አገልግሎት አለ እና ሌሎች ቀጣይነት ያላቸው ራሷን የምችልበት ስራ ስልጠናዎች የሚሰጡበት መንገድ የማመቻቸት ኃላፊነት ተሰጥቶት ነው ይሄ የአንድ ማዕከል የተቋቋመው ማለት ነው። ስለዚህ በዚህ አንድ ማዕከል ውስጥ የተደራጁ አካላት አሉ፣ ተቋማት፣ መንግስታዊ ተቋማት አሉ፣ ፍትህ ቢሮ አለ፣ ፖሊስ አለ፣ ጠቅላይ ፍርድ ቤት አለ፣ ሴቶችና ህጻናት ጉዳይ፣ እንዲሁም ደግሞ የጤና ቢሮ፣ ሌሎችም።
ተቋማትም የየራሳቸውን የሆነ አገልግሎት ይሰጣሉ ነው። ይህ አገልግሎት መስጠት ከምን ይጀምራል? ከማዳመጥ ይጀምራል። ስትመጣ በክብር ከመቀበል ይጀምራል። ሚስጥር መጠበቅን ይጨምራል ማለት ነው። ስለዚህ ተገቢ የሆነውን ድጋፍ ለተጠቂዎች ማድረግ እስከ በቋሚነት መቋቋም ድረስ ማለት ነው። እና ይህንን አገልግሎት ለማግኘት አሁን በክልላችን ወደ 17 እና በላይ የሚሆኑ የአንድ ማዕከል አገልግሎቶች አሉበት። ቅድም ያልኳቸውን የጤና፣ የፍትህ፣ የስነ ልቦና እንዲሁም በኋላም የገንዘብ ድጋፍ አግኝተው በቋሚነት ማቋቋም እስከሚችሉ ድረስ አገልግሎት ሊሰጡ የሚችሉ ስራዎችን በእኛ ተቋምና ቅድም በጠቀስኳቸው ተቋማት በቅንጅት ይሰራል። ስለዚህ ሶስቱ ላይ አተኩሮ መስራት ያስፈልጋል። ዋናው ግን መሆን መቅረት የሌለበት ብዬ የማስበው ግን ስነ ምግባር ላይ ልንሰራ ይገባል። አመለካከት ብለናል፣ አንዱ ችግር ነው፣ ምንም ጥያቄ የለውም። አመለካከት ችግር ያው ለዚህ ይዳርጋል። ነገር ግን ግንዛቤ ያላቸው ሰዎች ግን እየፈጸሙት እንደሆነ ግን መረዳት ግድ ይላል። የተማረው ሰው ጥቃት ፈጽሞ እናገኘዋለን። የህግ አካል ሆኖ ህግ የሚያውቀው ሰው ጥቃት ፈጽሞ እናገኘዋለን። ይሄ በተጨባጭ ሁላችንም የምንሰማው የምናየው ስለሆነ ማለት ነው። ስለዚህ ከግንዛቤም አለፍ ያለ ግን እሴቶቻችን ጠብቆ ሊያቆይ የሚችል ስነ ምግባር ላይ መሰረት ያደረገ ትምህርት ያስፈልጋል ነው።
ካለው ከሰላም ችግሩ ጋር ተያይዞ በእንደዚህ አይነት ጥቃቶች ስለሚበራከቱ steering ና ቴክኒክ ኮሚቴው በየደረጃው on ሆኖ ችግሩ ሳይደርስ የመከላከል ስራውን በትልቁ እየተሰራ ያለበት ሁኔታ ነው ያለው። ከመከላከልም ባለፈ ደግሞ ችግሩ ተፈጥሮ ሲገኝ ደግሞ ምላሽ በመስጠት ረገድ ደግሞ ስራዎች እየተሰሩ ነው ያለው። በተለይ ጥቃት ለደረሰባቸው ሴቶች ምላሽ ከመስጠት አኳያ ጾታዊ ጥቃት ደርሶባቸው ወደ ክልሉ ወይም ወደ ተለያዩ አካባቢዎች የሚመጡ ሴቶች ምላሽ ከመስጠት አኳያ የጤና፣ የስነ ልቦና፣ ሌሎችም ድጋፎች እየተሰሩበት ያለበት ሁኔታ ነው ያለው። በክልላችን ደረጃ ወደ 17 one stop center ኦች ተቋቁመዋል። በእነዚህ one stop center ኦች ጥቃት ደርሶባቸው የሚመጡ ሴቶችና ህጻናት ምላሽ የሚያገኙበት ስርዓት steering ኮሚቴውን በየደረጃው ተግባሩን ይዞ እየገመገመ እየመራ ያለበት ሁኔታ ነው ያለው። ይሄ ብቻ አይደለም። የስነ ልቦናና የጤና ድጋፍ ካገኘች በኋላ የህግ ድጋፍም ጭምር እነዚህን one stop center ኦች የሚመራቸው ፍትህ ነው። በስሩ ዋና ዋና የፍትህ ተቋማት አሉ። ፖሊስ አለ፣ ፍርድ ቤት አለ፣ ሴቶች ህጻናት አለ፣ ጤና አለና እነዚህን በማስተባበር እዛው እንዳለች የስነ ልቦና ድጋፍ፣ እዛው እንዳለች የጤና ድጋፉን፣ እዛው እንዳለች የህግ አገልግሎት የምታገኝበትን መንገድ እየተገመገመ እየተሰራ ያለበት ሁኔታ ነው ያለው። ይሄ ከተደረገላቸው በኋላ ህጻናት ከሆኑ የጤናና የስነ ልቦና ድጋፍ ይደረግላቸዋል። አንዳንዶቹ ደግሞ severely በተለይ ወደዚህ ችግር ወድቀው በጣም economically ችግር የደረሰባቸው ካሉ ደግሞ ከዛ trauma እንዲወጡ safe house ላይ ረዘም ያለ ጊዜ በአጭር ጊዜ ውስጥ ከችግሩ የማይወጡ ከሆነ ደግሞ በክልላችን ወደ 5 safe house ኦች አሉ። እነዛ ማዕከላት ላይ ገብተው ረዘም ላለ ጊዜ ከ3 ወር እስከ 6 ወር ሊሆን ይችላል አገግመው የሚወጡበትና ከወጡ በኋላም ያንን trauma እንዳያዳምጡ ወደ ገቢ ማስገኛ ስራዎች እንዲሰማሩ ጭምር እየተሰራ ያለበት ሁኔታ ነው ያለው።
በሴቶች ላይ የሚደርሰው ይህ በሃይማኖታዊ ሆነ ከሕግ ጋር ተቃርኖ ያለው ጾታዊ ጥቃትና በደል ጉዳዩ ከግለሰብና ከቤተሰብም አልፎ ሀገራዊ ተጽዕኖ ከፍተኛ ነው። ይህን የማህበረሰባዊ ቀውስ ለመከላከል ሰው የሆነ ሁሉ ይመለከተዋልና የእያንዳንዷን ሴት ጾታዊ ጥቃት የኔ እህት፣ የኔ ልጅ ናት፣ የኔ እናት ብትሆን ብሎ መረዳት ይጠይቃልና ሁሉም ከምንም በላይ ለሕሊናው ተገዥ በመሆን መከላከሉ ላይ ተሳታፊ መሆን ይገባዋል።
ሌላውን ወደ ጎን ትተን ጊዜ የሚሰጥ ጉዳይ አለ።
ጉዳቱ የዛን ያክል ያልሆነ ጉዳይ አለን ትኩረት የሚሰጡ ያንተ ቤት አንተ ሰላም እንድታደርግ ጎረቤት ሰላም ይደር ነው። አያገባኝ የሚለው ነገር አይሰራም። እኔ ቤቴ ሰላም ሆኖ ከጎረቤት ችግር ቢኖር ሰው ቢታመም ሆስፒታል ለሆስፒታል መዞር አይቀርም። ምክንያቱም አብረን ጎረቤት ነኛና አንተ ሰላም እንድታደርግ ጎረቤት ሰላም ይደር ነውና አያገባኝም የሚለው ነገር ብዙም ቦታ የለውም። ያገባኛል ብሎ በሚችለው መጠን አቅሙ በሚፈቅደው በወርዱ ነው ሊገባው። መግባትም ካለብን እንደዛ ነው የምንገባው።
በየትኛውም የእምነት ተከታይ ፈጣሪውን በትክክል የሚፈራ ከሆነ የሚያስቀምጠው የመጀመሪያ ሰው ያየኛል ከማለት በፊት እኔ ይህም በምሰራው ስራ ፈጣሪ ያየኛል፣ ነገ ተቀጭ ነኝ የሚለውን ነገር ወደ አእምሮ ያመጣል ማለት ነው። ነገር ግን ይህንንም ትቶ ሰው ያየኛል የሚል ነገር ውስጥ ከገባ ይሄ ሰውዬ የሚሰራው ስራ ትክክል አይደለም ማለት ነው። በሚዛን የምሰራው ስራ በማህበረሰቡ ዘንድ በሰዎች ዘንድ ተቀባይነት አይደለም ብሎ የሚያስብ ከሆነ ከዛ ነገር ይራቅ ይላል ሸሪዓችን። ከዛ ነገር ይራቅ። በቃ የትኛው ማስተምሮ ደግሞ ይሄ ነው ብዬ ነው የማስበው እስከማውቃቸው ድረስ።
እንደው ለሴቶች ያለን አመለካከት ስርዓተ ጾታው የፈጠረው ብን አመለካከት ባህሪ ጉዳት ሲደርስባቸው በዚያ ልክ እኛ የኔ አካል ነች፣ ነገ በይሄ ጉዳዩ በእኔ ይፈጸማል ብሎ ነውር የማድረግ የማውገዝ እንትን ይቀረናል፣ ብዙ ነገር ይቀረናል እና ያ መስተካከል አለበት። ስለዚህ ይሄን ለውጥ በአንዴ ለማምጣት ያስቸግራል በእርግጥ፣ ምክንያቱም ሰው ረጅም ጊዜ ይዞት የቆየውን አመለካከት ባህሪ መስበር አይቻልም በአንዴ፣ በሂደት ነው እና ከዚያ አኳያ ውስንነቶች አሉ። ሰው በራሱ ላይ ሲያየው ነው ለካ እንዲህም አለ ጉዳቱ በዚህ ደረጃ ያማል ብሎ እንትን የሚለው ያም እንትን እና ብዙ ጊዜ ጥቃት ሲደርስባቸው ሴቶች ጥፋቱን የሴቷ አድርጎ የመመልከት ትልቁ ችግር እሱ ነው። በቃ ጥፋቱ የእሷ ነው፣ እሷ ባትሄድ ኑሮ፣ እሷ እንደዚህ ባትሆን ኑሮ፣ አለባበሷ እንደዚህ ባይሆን ኑሮ፣ ፊት ባትሰጠው ኑሮ፣ እንደዚህ አይነት ነገሮች እንትን ይላሉ። መንገድ ላይም ጥቃት ሲደርስባቸው ሴቶች በወንዶች ላይ በወንዶች አማካኝነት የሚፈጸምባቸውን ጥቃት በመንገድ እኛም ስናይ why ብለን የምንጠይቅ ሰዎች አይደለንም።
ጥቃትን ከመከላከል አኳያ እንደ ክልል ወስደን ስናይ አብዛኛው ማህበረሰብ ጥቃትን በመከላከል ስራው በጣም አጋዥ ነው ብሎ መውሰድ ይቻላል። አንደኛ የመጀመሪያው ተግባሩን ከማውገዝ ይጀምራል። በሚዲያ የሚለቀቁትን ስናይ ችግሩ ተፈጸመ ሲባል ማህበረሰቡ ሁሉን እነዚህ ጥቃቶችን የማውገዝ፣ ትክክል አይደሉም ብሎ የመሞገት፣ ባለቤት የመሆን፣ የተጠያቂነት ስርዓት እንዲረጋገጥ በማድረግ ረገድ በጣም ይገፋል ማህበረሰቡ። ይሄ ጥሩ ነገርና ማደግ ያለበት ነው። አሁን በችግር ላይ ውስጥ ሁነን ጭምር በርካታ አስተማሪ እርምጃ እንዲወሰድባቸው የተደረጉ የማህበረሰብ ክፍሎች አሉና እነዚህን ወስደን ስናይ ማህበረሰቡ ጥቆማ ሰጥቶ ክትትል አድርጎ መረጃዎችን ሰጥቶ ነው አስተማሪ እርምጃ ጭምር በዚህ ችግር ላይ ውስጥ ሁነን የተሰጣቸው ሁኔታዎች አሉና ይሄም ማህበረሰቡ ጥሩ እያደገ የመጣ ጥሩ ከዚህ በፊትም የነበረ ህጻናትን ሴቶችን የመጠበቅ የመንከባከብ ባህሉ የቆየ ጥሩ ባህል ነው።
Because today, we stand for equal voices. Equal for responsibilities, education, economic, and health aspect, regardless of our race, gender, income.
ፕላን ኢንተርናሽናል ኢትዮጵያ ዋና ዓላማው የሕፃናትን መብት ለማሳደግ፣ የሴቶች ልጃገረዶችን እኩልነት ለማረጋገጥ፣ የሚደርስባቸውን መገለልና ጉዳት ለመከላከል፣ የተሻሉ ዜጎች እንዲሆኑ ለሀገር ማበርከት ያለባቸውን አስተዋጽኦ እንዲወጡ ትኩረት ሰጥቶ ይሰራል። እንደ ድርጅቱ አቋም ይህን የሴቶች ጥቃት ለመከላከልም በአማራ ክልል ሆነ በሀገር ደረጃ በዝምታ ማለፍ ሳይሆን አሁንም ወደፊትም ሁሉም ሰው ይህን ሀገርን ችግር ውስጥ የሚጥል አጸያፊ ተግባር ማንም ሰው እንዳይፈጽመውና የእሷ ጉዳይ የእኔ ጉዳይ ነው ብሎ አጀንዳ አድርጎ በየቤቱ ሊወያይበት ይገባል።
በጣም ትኩረት አድርገን የምንሰራባቸው ስራዎች አንደኛው በፕሮግራሞቻችን የሴቶችን ጥቃት ከመከላከል አኳያ የህብረተሰቡን ግንዛቤ የመፍጠር፣ እንደዚሁም በጾታዊ ጥቃት የደረሰባቸውን ሴቶች ህጻናትን ትኩረት ያደረገ ስራዎችን በሰፊው እንሰራለን።
ማይመለከተው አካል ስለሌለ ሁሉም አካል በጠንካራ ቅንጅት መከላከሉ ላይ መስራት ነው። የእምነት አባቶች በየእምነት ተቋማታቸው ላይ ስለ ጾታዊ ጥቃት አስከፊነት ለህብረተሰቡ ለምዕመናን ሊያስገነዝቡ ይገባል። የእምነት አባቶች፣ የትምህርት ተቋማት ለተማሪዎቻቸው እንዲያውም መልካም ስብዕና ተላብሶ ያደገ ህፃን ልጅ ትውልድ በእህቱ ላይ በልጁ ላይ ጥቃት የሚፈጽም ስለማይሆን እዛ ላይ ነው በስነ ምግባር ኮትኩቶ ማሳደግ የሚያስፈልግና የትምህርት ተቋማት፣ ጤናም የራሱን ድርሻ፣ ፍትህም ባለበት የራሱን ድርሻ ይሰራል። ከምንም በላይ ግን የሚዲያ ተቋማት ደግሞ ትልቅ አቅም ስለሚሆኑ ከተደራሽነታቸው አንጻር የሚዲያ አካላት ማንኛቸውንም አይነት ሚዲየሞች በመጠቀም ግንዛቤ መፍጠር ያስፈልጋል ነው። ግንዛቤ መፍጠር አንደኛ መከላከሉ ላይ ህጎች ምን ይላሉ? የጾታዊ ጥቃት የሚያስከትለው ችግር ምንድን ነው? በግለሰቧ እስከ ሀገር ድረስ ያለውን ችግር ከማስገንዘብ ጀምሮ አስተማሪ እርምጃዎችም ሲወሰዱ እነዛን በማሳየት መልኩና ሌሎችንም ላይ በመስራት ሚዲያው ሊሰራ ይገባል ነው። ኪነ ጥበብም የራሱ የሆነ አስተዋጽኦ ስላለው በአጭር ጊዜ በትንሽ ነገር ቀልብን ይዞ በርካታ የህብረተሰብ ክፍሎችን መድረስ ስለሚችል የኪነ ጥበብ ባለሙያዎች በሙሉም እዚህ ላይ ርብርብ ያደርጉ። ከዚህ ባለፈ ግን ጥቃት ተፈጽሞ ስታዩ ማንኛውም የህብረተሰብ ክፍል በሴቶችና ህጻናት ላይ የሚፈጸም ጥቃት ሲያጋጥም በ7722 በመደወል ነጻ የስልክ መስመር ነው፣ ጥቆማ ማድረስ ትችላላችሁ። እኛም ከዚህ ጥቆማ ተነስተን ለልጆቹ መድረስና ተገቢውን የስነ ልቦናን፣ የጤናና የፍትህ ሌሎች አገልግሎቶችን እንዲያገኙ ማድረግ እንችላለን።
ማንም ሰው ቢሆን ድርሻ የሌለው ሰው የለም። ጾታዊ ጥቃትን ለመከላከል እንደ ግለሰብ ሁሉም እያንዳንዱ ግለሰብ ኃላፊነት አለበት። በመከላከል ሊሆን ይችላል። ተፈጽሞ ሲገኙ በመጠቆም ምስክር በመሆን ሊሆን ይችላል። እያንዳንዱ ግለሰብ ኃላፊነት አለበት። ቀጥሎ ደግሞ ቤተሰብ ነው። ቤተሰብ ልጆቹን በልጆቹ ላይ ጥቃት እንዳይደርስ የማስተማር የማሳወቅ ግዴታ አለበት። እንዲሁም ደግሞ ልጆቹም ያንን ባህሪ ይዘው እንዳያድጉ የማሳወቅ ኃላፊነት ይኖርባቸዋል። እንደ ተቋም ሁሉም ተቋማት በአማራ ክልል የአስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 280 2014 ላይ በግልጽ ለሁሉም አካላት የሴቶችን፣ የህፃናትን፣ የአካል ጉዳተኞችን፣ የአረጋውያንንና ወጣቶችን ጉዳይ አካተው የመስራት ኃላፊነት ተሰጥቶታል። ስለዚህ ሁሉም አካላት ኃላፊነት አለባቸው ማለት ኃላፊነት የሌለበት አካል የለም።
ችግር ሲፈጸምም no ለምን ይሆናል? ነገ የኔ ልጅ ናት፣ ነገ ከኔ ቤት ነው፣ ዛሬ የተፈጸመው ሌላ ቦታ ላይም ቢሆን እንደ ማህበረሰብ ነው ያለው ጥቃቱ ብሎ በባለቤትነት መንፈስ በመሞገት ረገድ የሃይማኖት አባቶች፣ ባለድርሻ አካላት፣ የመንግስትም መንግስታዊ ያልሆኑ ተቋማትንም ወስደን ስናይ ይሄን በማገዝ ረገድ ያለው በጣም ጥሩ ነው ብሎ መውሰድ ይቻላል እና ይሄ ተጠናክሮ መቀጠል ያለበት ይሄን ችግርም በችግር ላይ ውስጥ ሆነን ችግሩ እንዳይባባስ ራሱ እነዚህ አካላት በጣም ወሳኝ ናቸው እንደ ክልላችንና ማህበረሰቡ ላይ ያለው ከዚህ በፊት የተሰሩ ስራዎች ናቸው አሁን ላለው ስራ ጭምር አጋዥ ሆኖ እያገለገሉን ያለን እሱን ማዳበር ክልላችን ላይ አሁን ካለው የሰላም እጦት ጋር የምናያቸው ችግሮችም አጥፊዎቹ በቁጥር በጣም ትንሽ ናቸው። በቁጥር ደረጃ እነዚህን የማውገዝ አጥፊዎቹ አስተማሪ እርምጃ እንዲያገኙ በማድረግ ረገድ ማህበረሰቡ እያደረገው ያለውን አስተዋጽኦ አጠናክሮ መቀጠል አለበት።
የሴቶችን ጥቃት ለመከላከል ዛሬም ድረስ የሁሉንም ርብርብ የሚጠይቅ ተግባር ነው። ለዚህም ማህበረሰቡ መንግስታዊ ፕላን ኢንተርናሽናልን ጨምሮ መንግስታዊ ያልሆኑ ተቋማትን በማቀናጀት በተደራጀና በተናበበ መንገድ የግንዛቤ ለውጥ ስራዎችና ለየት ባለ መንገድ የመከላከል አካሄዱን ከተሰራም የጾታዊ ጥቃቶችን መቀነስ እንደሚቻል ትናንት በልጅነታቸው ሊያገቡና ትዳሩ ተሰርዞላቸው ትምህርታቸውን እንዲቀጥሉ ሰብአዊ መብታቸው የተከበረላቸው የበርካታ ህጻናት ህይወት የዚህ ፕሮግራም ለውጥ ትልቅ ማሳያዎች ናቸው።
ጾታን መሰረት ያደረገ ጥቃት በሁሉም የዓለማችን ክፍል የሚፈጸም የሰብአዊ መብት ጥሰት ሲሆን በዓለማችን ከሶስት ሴቶች መካከል አንዷ በዕድሜ ዘመኗ አካላዊ ወይም ጾታዊ ጥቃት እንደሚደርስባት ጥናቶች ያሳያሉ። በሀገራችንም ይህ ችግር ይበልጥ የከፋ ሲሆን በተለይ ሰው ሰራሽና የተፈጥሯዊ አደጋዎች ሲከሰቱ የችግሩ ግዝፈት ይበልጥ ይጨምራል። ፕላን ኢንተርናሽናል ኢትዮጵያ በሴቶችና ሕፃናት ላይ አተኩሮ የሚሰራ ድርጅት እንደመሆኑ መጠን በ2016 በጀት ዓመት ከ1 ሚሊዮን በላይ ሴቶችን ተጠቃሚ ያደረገ ሲሆን በቀጣይ 5 ዓመታት ስትራቴጂክ እቅዳችን ላይ ተጠቃሚ ልናደርግ ካሰብናቸው 12 ሚሊዮን ተሳታፊዎች መካከል 7 ሚሊዮን የሚሆኑት ተጠቃሚዎች ሴቶች ይሆናሉ። ጾታዊ ጥቃትን ለመከላከል በሚደረገው ርብርብ ውስጥ መንግስት፣ መላ ህዝቡ ለዚህ የተቀደሰ ዓላማ ስኬት በጋራ አብሮን እንዲቆም ጥሪያችንን እናስተላልፋለን።